ሰላም ቤተሰብ፣ ይህ ሁሉ የምታዩት የአረብ ሀገር ሴት እቃ ነው። ብርድ ልብስ ምናልባት ለእናቷ፣ ላፕቶፕ ለወንድሟ፣ ለአባቷ፣ ምናልባት መጋረጃ ለቤቷ፣ ለወንድሞቿ፣ ለእህቶቿ ስልኮች።
ሰላም ሰላም፣ ውድ የሀረግ ቤተሰቦች እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበል። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ቪዲዮን እንዳያችሁት ነው። የእውነት በጣም የሚያሳዝነው አረብ ሀገር ሴት የኛ ጉዳት፣ የኛ ህመም፣ የኛ ነገር እንደው መቼ ነው? የእውነት እውነቴን ነው። እንደው እስከ መቼ ነው እሩሩ የሆንን ማለት ወደ ራሳችን ሳንመለስ ራሳችን ሳናስብ እንግዲህ እንደዚህ እያልን የምኖርበት ነገር ነው። በጣም የሚያሳዝነን እና እህቶቼ የምር እንግዲህ አይታችኋል። እንግዲህ ያው እንደዚሁ በካርቶን አሽገን በበርሜል እያልን እኔ ሁሌ እመኛለሁ የእውነት እንደውም ሱቅ በወጣ ቁጥር ራሱ ይሄን ሁሉ ብልክላቸው ብዬ እመኛለሁ። ግን ጉዳቱ ድካሙ ሲሰማን ነው እና እህቶች የምር አትሳሰቱ። ግን አድርገናል፣ ለቤተሰብ አድርገናል አድርገናል አድርገናል። ግን ለእነሱ ሞልቶ አይሞላም፣ ለእኛም ሞልቶ ስለማይሞላ ግን እናንተ እስኪ ለራሳችሁ መኖር አስቡና ለቤተሰብ መርዳት ሞክሩ። ምክንያቱም ሁሌ ቤተሰብ እያለን እንዴት ነው አሁን እቺ ልጅቷ የአንድ ሰው እቃ ነው እንደዚህ ወንድማችን ያሳየን። አንዴ ላፕቶፕ፣ ብርድ ልብስ፣ መጋረጃ ሁሉ ነገር ገዝታለች። የምትልክበት ብር ከዛ በላይ ነው። እዛ ሄደው እቃ የሚወጣበት ብር ብዙ ነው። ይሄ ተሰብስቦ የትና የት ይደርሳል አስባችሁታል? ይሄ ግን ተሰብስቦ ሄዶ አንድ ስራ ብንጀምር ቤተሰብ እንደውም እዛ መጥቶ ቢሰራ የእውነት በጣም ትልቅ ነገር። አለማወቃችን በጣም እየተጎዳን ነው፣ በጣም ማለት ነው። ግን ከዚህ ሰልባጅ ለቅመን ለቃቅመን ለቤተሰብ ከምንልክ አጠራቅመን ቤተሰብ ጋር ሄደን ቁጭ ብለን ቤተሰብ ጋር ሳይሆን ራሳችን ችለን ወጣ ብለን ሌላ አገር ሰርተን ቤተሰብ እንዶ ቀረብ ማለት ስራ የሚወድ እህት ወንድም ካለን አብረን ብንሰራ ብዙ ለውጥ እናመጣ ነበረ። የእውነት እውነቴን ነው። ግን አለማወቃችን በጣም እየተጎዳን ነው እና እህቶች እንግዲህ እንደዚህ አይነት ነገሮችን ግን ብትቀንሱ ደስ ይላል። አድርገናል፣ ገዝተን ልከናል። ግን ለእነሱም አይጠቅምም፣ ለእኛም አይጠቅምም። ስለዚህ እስኪ እንደው ለራሳችሁ አስቡና መኖር ጀምሩ። ከዚያም በኋላ ቤተሰብን በደስታ ታኖራላችሁ የእውነት። እና አሁን ከዚህ ላፕቶፕ አዎ ደህና እቃ ነው፣ ግን ከዚህ ሀገር የተገዛ forged ወደ ኢትዮጵያ ቢገባ original ነው። ምክንያቱም እንደዚህ ይላሉ። አሁን ከዚህ ሀገር የተገዛ ስልክ እና ከኢትዮጵያ የተገዛ ስልክ ግን በጣም ልዩነት አለ። አዎ ስልክ ይሻላል፣ ላፕቶፕ ይሻላል፣ ችግር የለውም። ቴሌቪዥን ያው ከዚህ ሀገር እንግዲህ ቲቪ ይዞ መሄድ በጣም ትልቅ እንትን ነው። አንደኛ እንዴት አድርጎ ይኬዳል። ከዛ ደግሞ ከተሰበረ፣ ከዛ ደግሞ የምናወጣበት ብር ብዙ ነገር አለ፣ ብዙ ብዙ ማለት ነው። ግን ይሄ ከተገዛበት ጀምሮ እስከ ቤት እስከሚደርስ ድረስ ምን ያህል ዋጋ እንደሚጨርስ ታውቃላችሁ? አታውቁም። የምር አታውቁም። ስለዚህ ማወቅ ያለባችሁት ነገር ያ የሚወጣበት ወጪ ምን ያህል እንደሆነ እስኪ መጀመሪያ አስቡ። ከዛም በኋላ የምር ከመውጣት ብሩ ከመውጣቱ በፊት ስታውቁ ማለት ነው ግን ወደ ራሳቸው ትመለሳላችሁ ብዬ አስባለሁ። ስለዚህ ግን ከወጣ በኋላ ሊያስደስተን ይችላል ማለት ከመውጣቱ በፊት ሊያስደስተን ይችላል፣ ግን ከወጣ በኋላ ስናስበው ሊጨንቀን ይችላል። የአጎቴ ልጅ፣ የአክስቴ ልጅ፣ የአያቴ ልጅ፣ ለአያቴ፣ ላጎቴ፣ ላጎቴ ሚስት እያለን 15 ዓመት፣ 16 ዓመት፣ 17 ዓመት፣ እስከ 20 እስከ 25 ዓመት ብንሰራ ጉዳቱ ለማን ነው? እነሱ ተጠቃሚ ናቸው። እኛን መቼም እየተጎዳን ያለ ነው። እንደዚህ ብዙ ልጆች እኮ እየተጎዱት አሉ እኮ፣ የምር እውነቴን ነው። ግን አትግዙ እቃ እንደዚህ፣ የእውነት እውነቴን ነው። አትግዙ። ለቤተሰብ አዎ፣ ለእናት እናት ምትክ የላትም። ከእናቴ ውጭ ለማንም አልረዳም። በፊት ሞኝ ሆንኩት ራሱ የእውነት ይገርመኛል። ወንድምሽ ወጣት ነው፣ እህትሽ ወጣት ከሆነች ሰርታ ትብላ። መጀመሪያ ስራ እንደምትጀምር ንገሪያት። ከዛ እሺ ካለች መጀመሪያ መነሻዋን ስጫት። አልሰራም ካለች ጥርቅም ብላ ትተው። ወንድምሽን እንደዛ አድርግ እንጂ ለአጎቴ ልጅ፣ ለአያቴ ልጅ፣ ለእንደዚህ እያላችሁ ራሳችሁን አትጎዱ። ራሳችሁን ማለት የእውነት ራሳችሁን አሳልፋችሁ አትስጡ። ምክንያቱም ጉዳቱ ለራሳችን ነው እንጂ ለሰው አይደለም። እና ብዙ አመት ተጎድተናል። እየተጎደን አሁንም እየደከምን ነው እንጂ እየበረታን አይደለም። ከስደት ስንወጣና አሁን እንዴት ነን? እስኪ አንድ ነን? አንድ አይደለንም። እኔ ለራሴ አንድ አይደለም። የእውነት እውነቴን ነው። ከስደት ሳልወጣ በፊት በጣም እንደዚህ ጎበዝ፣ ጠንካራ እንደዚህ ነበሩ። ግን አሁን ያው 4 ዓመት፣ 5 ዓመት፣ 6 ዓመት እየሰራን ስንመጣ ድካም እየመጣ ነው። ከእንቅልፍ መነሳት እያቃተን ስለሆነ ማሰብ ያለባችሁት ነገስ ምንድን ነው የሚለውን ብታስቡ ይመረጣል ብዬ አስባለሁ እህቶቼ። ግን ከወደቅን መነሻ የለም። ብዙዎቻችሁ እኳ ኢትዮጵያ አሁን ገብታችሁ ስንት ነው ህይወቱን የሚያጣ፣ ያሰራውንም ሳይበላ የለፋውንም የለፋችሁን ራሱ ሳትጠቀሙ እኮ በዛው ራሱ ወደ ፈጣሪ የምትሄድ እህታችን ስንቶቻችሁ ስንቶች አሉ። ገና አይ ነፍሷ ይማር አይ ከምንባባል ዛሬ ብንነቃ ይሻላል። ስለዚህ ቤተሰብ መርዳት በመጠኑ እርዱ እንጂ ይሄን ያህል በካርጎ በካርቶን ምናምን ብላችሁ አሽጋችሁ እንዳትልኩ። አዎ እዚህ ሀገር መስራት ለራስ ማለት በተለይ ማዳም ጓዳ ጓዳ ያላችሁ ልጆች ከኔ ጭምር ማለት ነው። የእውነት እውነቴን ነው። ማዳም ቤት ሆናችሁ እንደዚህ ማዳም ቤት ተደብቃችሁ የምትሰሩ ልጆች የእውነት እውነቴን ነው። ቤተሰብ ለመርዳት አትቸኩሉ፣ አታብዙ። ምክንያቱም በመጠኑ እርዱ፣ ለራሳቸው አስቡ። ግን እዚህ ሀገር አሁን ለራሳቸው ኑሮ አመቻችቶ የራሳቸው ወረቀት ሰርተው ራሳቸው እየወጡ እየገቡ የሚሰሩ ችግር የለም። ምክንያቱም ራሳቸውን ያውቃሉ እነሱ እንዴት እንደሚኖሩት። ግን እኛ ሰው ቤት ሰርተን እንደው ቀና ብለን እንደው ፀሐይ ማየት ውጭ የውጭ አየር እየናፈቀን ቤተሰብ መርዳት የሚባል ካላስ ይቅር። የእውነት እውነቴን ነው፣ ይቅር። በመጠኑ እርዱ፣ ለራሳችሁ አስቡ። ራሳችን እስኪ እንዴት ነው የተሻለ ኑሮ እንኖራለን ብላችሁ ውጡና ከዛም በኋላ ቤተሰብ መርዳት አስቡ እንጂ እንደዚህ አይነት ነገሮችን ከአንድ ሰው መማር አለብን፣ ከአንድ ሰው መረዳት አለብን። ይቺ ይህ ትላንት እንደዚህ ሆናለች፣ ነገ ደግሞ እኔ እንደዚህ ማድረግ አለብኝ ማለት የለባችሁ። ራሳችሁን ንቁ፣ ራሳችሁን እስኪ ፈትሹ። እኔ ማን ነኝ? እህቴስ ትላንት እንዲሆናለች እንደዚህ አድርጋለች ብላችሁ እናንተን እስኪ ፈትሹ፣ ማንነታችሁን ፈትሹና ከዛም በኋላ መልስ ታገኛላችሁ። ግን ዛሬ በወሩ ደሞዝ ይከፈላል። በኢትዮጵያ ካልኩሌተር እናደርጋለን፣ ብዛቱን እናስባለን። ከዛም በኋላ ኢትዮጵያ ከገባን የእውነት ማውጣት ከጀመራችሁ እንደ ካሮት ወደ ታች ቁልቁ ማለት እንደ ካሮት ወደ ቁልቁለት ነው እንጂ እንደ ዛፍ ወደ ላይ አያድግም። ኢትዮጵያ ከገባን ብራችን ማለት ነው። ያየው ያውቃል፣ እኔ ስለማውቅ ነው። ግን እዚህ ሆነን አዎ በየወሩ ደሞዝ እየተከፈልን ነው። ወገባችን፣ ኩላሊታችን፣ ጨጓራችን፣ ድካማችን ሁሉን ነገር እየተሰቃየ እየተከፈልን ነው። ግን በኢትዮጵያ ካልኩሌተር ስናስብ ብዙ ነው። አዎ ብዙ ነው፣ እግዚአብሔር ይመስገን። ግን ከደከምን ከወደቅን ይሄ ብር በፍጹም አያነሳም፣ እኛ በፍጹም አያነሳም። ስለዚህ ወደ ራሳችሁ ተመለሱ፣ ራሳችሁን ፈልጉ፣ ራሳችሁን ፈትሹ ብዬ እመክራችኋለሁ እህቶቼ፣ ከራሴ ጭምር ማለት ነው። በዛሬው ቪዲዮችን በዚህ ይበቃል። እንግዲህ ስለምትከታተሉኝ ስለምትሰጡኝ አስተያየት በጣም አመሰግናለሁ። እንግዲህ አዲስ የሆናችሁት ቤተሰብ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከወደዳችሁት ደግሞ like፣ share በማድረግ comment ስር እየገባችሁ አስተያየት ሀሳብ መጻፋችሁን አትርሱ። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ